ሄርሞን የሚመራበት የህይወቱ quote ወይም መርህ ምንድን ነው?
ነበር እኮ ረሱት። ማርያም።
የሆነ እኔ ነኝ የጀመርኩት፣ እኔ ነኝ የጀመርኩት ምናምን የሚባል እንትን አለ ምናምን።
ተው እሱን እባክህ። ከዛ በኋላ ኢትዮጵያ ውስጥ ሀ ተብሎ ተጀመረ። ከዛ እነ 20 ሜትር GCG ያሉ ብዙ ኤሞቢ እንደዚህ እያሉ በጣም ብዙ driller ኦች ሀበሻ ነው በጣም ብዙ መጡ።
አየዋትና ወደድኳት፣ ጠጋ ብዬ ማናገርኳት፣ ኩራት ቢጤ ብይዛትም አሰማምጬ ማፍቀሯ አልቀረም። አየዋትና ወደድኳት፣ ጠጋ ብዬ ማናገርኳት፣ ኩራት ቢጤ ብይዛትም አሰማምጬ ማፍቀሯ አልቀረም።
ሰላም፣ እንዴት ናችሁ? የስም የለውም ቤተሰቦች፣ ስም የለውም ተመልሶ መጥቷል። እንዴት ናችሁ?
ሰላም ነው። በሌላ episode ተከስተናል።
ዛሬ እንግዲህ በአዲስ እንግዳ ነው የመጣንላችሁ። አዲስ እንግዳችን እንደምትመለከቱት ነው።
ራሱን ያስተዋውቅ።
ራሱን ያስተዋውቅ። እኛ ስለሱ ከመናገራችን በፊት ራሱን ያስተዋውቅ።
እሺ፣ ስሜ ሄርሞን እባላለሁ። በኢንስታግራም ስሜ እና በቲክቶክ ስሜ ሄርሞን ሱፕሪም በመባል እታወቃለሁ እና event organizer እንዲሁም ደግሞ club promoter ነኝ እና በዛ አይነት ዘርፍ ውስጥ ነው እየተሰማሩ ያሉት እና ስሜም ደግሞ ሄርሞን ሱፕሪም ይባላል።
እሺ።
ሄርሞን ስለመጣሽ እናመሰግናለን። እና ከመጀመራችን በፊት ዛሬ ሊያዩ የሚችሉ ሰዎች ካሉ ራስህን በደንብ አስታውቃለህ። ሄርሞን ማን ነው? የት ተማረ?
እንዴት ነው አስተዳደጉ፣ ምን ይመስላል ምናምን የሚለውን ነገር።
እሺ፣ ስሜ ሄርሞን እባላለሁ። እንደተናገሩ የአባቴ ስም ወንዳፍራሽ ይባላል። እንዲሁም ደግሞ እስከ ዛሬ ድረስ ከልጅነት ጀምሮ ተወልጄ ያደግኩት በተለምዶ አውቶቡስ ተራ ኳስ ሜዳ በሚባል አካባቢ ነው እና ሀያት elementary የጨረስኩት በሚካኤል ትምህርት ቤት ነው። ከዛ high school ፓኒሽን ሪደምሽን እና ደግሞ ድጋሚ ሚካኤል ጨርሻለሁ።
እንግዲህ ሄርሞን እዚህ ስናቀርብህ ብዙ ሰው ስለ አንተ ጠይቀን ነበር እና ሄርሞን ትሁት ነው፣ ሰው የሆነ ይረዳል ምናምን ይባላል። እውነት ነው?
አይ፣ ሄርሞን የፍቅር ሰው ነው።
የፍቅር ሰው ነው አሉ። እኛ እንግዲህ እዚሁ አሁን ከምታውቃቸው ከጓደኞች፣ ከቅርብ ሰዎች ጃ የሚባል ልጅ አለ፣ ከሱ ምናምን የጠየቀው።
ከቅርብ ሰዎች ነው የጠየቅነው።
No፣ አዎ፣ ለእሱ ጓደኞች ናቸው። በእርግጥ የጠየቃቸው ሰዎች ግን ምን አለ መሰለህ፣ አንድ ነገር ላይ ለሰው መልካምና ጥሩ አስተሳሰብ ከሌለ ለአንተ የሚመለስልህ ምንም አይነት ነገሮች አይኖሩም። ምክንያቱም በምታደርገውና በምትከፍለው ዋጋ ልክ ነው ለራስህ ተመን የምታወጣለት። ተረዳኝ። አንተ ያላከበርከው ሰው ነገ እንዲያከብርህ መጠበቅ የለብህም። ዛሬ ናቅከው ሰው ነገ እንዲንቅህ መጠበቅ የለብህም። ስለዚህ ከሚኖር ሰው ጋር ሁሉ፣ ምክንያቱም ያ ሰው መቼ እንደሚጠቅም አታውቀውም። ማንም ሰው መስቀየም ሳይኖርብህ መልስ የሆነ የዋህ ሆነ በፍቅር መንገድ ነገሮች የምታደርግባቸው ነገር የበለጠ ሰው ጋር ማስተዋጽኦ ቦታም እየሰጠ ይመጣል ማለት ነው።
ስለዚህ ፍቅር ይሻላል ነው።
እኔ ያው ፍቅር ይሻላል። ምንም አይነት ነገር
እና ቆይ ብጠይቀው ደስ current status፣ አሁን ሄርሞን ምን ላይ ነው ያለው? ሄርሞን ምንድን ነው በአሁኑ ሰዓት ያለበት ነገር የሚለውን ነገር ለተመልካቾች
እሺ፣ እኔ በዚህ ሰዓት ያለሁበት ነገር ያው የዩኒቨርሲቲ ተማሪ ነኝ፣ የዩኒቲ ተማሪ ነኝ። እንዲሁም በቃ ለስራው ዓለም እየገቡበት ያለሁት እና ራሴን እያለማመድኩበት ያለሁት መንገድ ላይ ነኝ ያለሁት። ማለት ለነገ የሚጠቅሙኝ ነገሮች ከአሁኑ ለመስራት እና እንዲሁም ደግሞ መሰረቱን ለመያዝ በትንሹም ቢሆን በእንቅስቃሴዎች ላይ ይገኛል ስራ ላይ።
እኔ እንግዲህ እዚህ ስትመጣ ብዙ ሰው የሚያውቅ ይመስለኛል በአዩዋት ነው ወደድኳት
ስራ ነው።
እና እስቲ ስለሱ ትንሽ ነገር፣ ስለ አዩዋት እና ወደድኳት እንዴት ተሰራ?
መች ነበር?
አየኋትና ወደድኳት የተሰራው የዛሬ ዓመት ላይ ነው እና ሙዚቃ ስጀምር መጀመሪያ የተጻፈ ጽሁፍ ነበረ። በዚህ አጋጣሚ በጣም ላመሰግነው የምፈልገው ሰው አለ፣ ኢልቡራ ብሩክ፣ እና ግጥሙ መጀመሪያ እሱ ጽፎ ነበረ። ከዛ በኋላ ከኔ ሀሳብ ጋር ነገርኩት፣ አንድ ላይ አገናኘ ነው። ከዛ አጋጣሚ የሚመቹ አይነት ቦታዎች ላይ አይደለም ስራ አጋጣሚ ተገናኝተን ነው ይህን ወሬ ያወራ ነው። ከዛ በኋላ ጽሁፉን ሙሉ ለሙሉ ግጥሙን ወደ ሙዚቃነት ቀየር ነው። ከዛ በኋላ ፕሮዲውሰሪ ደግሞ ሚኪ አለ። በጣም አመሰግነው እስከዛሬ ድረስ ከጎን ያለ ሰው ነው። ሚኪ እና ስቲቭ ኤዋይ ስቱዲዮች አሉ። ሁሉም ከጎን የሆነው ያን ስራ እንድሰራው አደረጉኝ። ከዛ produce ሲደረግ ሙዚቃ ላይ ብዙ ያጋጠመን ነገሮች ነበሩ፣ የ mic እጥረት ምናምን ነገር፣ እሱን ነገር አልፎ ነው እና ያለውን ነገር ተጠቅሞ ክሊፕን በተጣበበ ሰዓት ሰርቶ በቃ ማለት የሚጠበቀው አይነት ክሊፕ እንዳልሰሩ አውቃለሁ፣ ግን በተቻለው አጋጣሚ ያን ነገር ሰርቶ ለተመልካች ማድረስ ነበር የፈለኩት እና በተለየ ሁኔታ share በመደረጉም እንዲሁም ደግሞ በጣም ብዙ ቦታ እንዲደመጥ በመደረጉ አሁን ላይ አሪፍ ነው።
የዋትና ወደድኳት፣ ጠጋ ብዬ ማናገርኳት፣ ኩራት ቢጤ ብይዛትም አሰማምጬ ማፍቀሯ አልቀረም። አየዋትና ወደድኳት፣ ጠጋ ብዬ ማናገርኳት፣ ኩራት ቢጤ ብይዛትም አሰማምጬ ማፍቀሯ አልቀረም።
ከአይዋት ወደድኳት ቀጥሎ ደግሞ የለቀቀው አንድ ስራ ነበር።
በቅርብ ጊዜ የለቀቀው ስራ።
አዎ፣ የልጅ አንበሳ ነው የሚለው። ማለት drill፣ ለምሳሌ እኔ የያዝኩት የሙዚቃ አይነት drill የሚባለውን type ነው እና drill አይነት type ላይ ማለት እኔ እየሰራ ያሉት አሁን የልጅ አንበሳ የሚለው ሙዚቃ አለ እና እሱ ሙዚቃ ሲሰራ መጀመሪያ የተጀመረው just class ውስጥ ሆኜ ነበር እየጻፍኩ የነበርኩት እሱን ግጥም እና ሳይታሰብ ነው የሆነ አንድ ሁለት ተብሎ ምናምን ነገር ሙዚቃ ውስጥ ይገባ ተባለ። ከዛ ማለት ይሄ ግጥም ዝም ብሎ ለአድዋ ምናምን ጊዜ የተጻፈ ግጥም ነበረ። ከዛ በኋላ ነው እሱን ቀይሬ ካገኘሁት ምንጮች ምናምን ነገር ሰብስቤ ግጥሙን ወደ ሙዚቃነት ለመቀየር ማለት ነው። ከዛ እንዳሰብኩትም የሆነ ሀገርኛዊ ስልት ይዞ ግን ደግሞ የ drill የሚባለው ነገር ለማምጣት ሞክሬ።
የመጀመሪያ ስራ?
የመጀመሪያ ስራ የሀበሻ ልጅ።
የሀበሻ ልጅ መቼ ነው የተለቀቀው? የሀበሻ ልጅ?
የሀበሻ ልጅ ማለት 11 እያለሁ ነው፣ ማለትም የዛሬ 3 ዓመት ማለት አዎ፣ 11ኛ ክፍል እያለሁ ነበር የተሰራው።
ተማሪ እያለ ማለት ነው።
Okay። እንዴት ወደዚህ ኢንዱስትሪ፣ ወደዚህ ስራ ውስጥ እንዴት ልትገባ ቻልክ?
ወደዚህ የሙዚቃ ኢንዱስትሪ የገባሁበት ማለት ሙዚቀኛ ላይ ማለት ባይቻልም ግን ደግሞ ወደዛ ያን ነገር ለመያዝ እንዲሁም ደግሞ ከፉክክር ዓለም ውስጥ የመጀመሪያውን ቅድሚያ ለመያዝ የሚደረግ ነገር ነው እና በአጋጣሚ ትምህርት ቤት ውስጥ ሆነን ነው እና በ group ጓደኝነት አለ ምናምን ነገር እና የውጭዎቹን ነገር ነበር ያየነው መጀመሪያ። ማለት አሁን hip hop እንደሚባለው፣ trap እንደሚባለው አይነት drill የሚባል ስራ አለ እና አብዛኛው ጊዜ driller ኡን የሚጠቀሙ ወጣቶች ናቸው፣ ማለት በእኛ እድሜ ምናምን ያሉት ናቸው አብዛኛው ይህን vibe የሚጠቀሙ። So next የሚመጣው generation ያን ነገር እየተከተለ ነው የሚመጣው እንጂ የሁሉን ነገር ሁሉም ሰው እየረሳ ነው። ተረዳኝ። ዘመን አልፎ ብዙ አይነት ዘፈኖች እየሰማን ያለ ነው፣ እየወጣ ዳቦሽን ብዙ ብዙ ነገሮች ማለት ነው። እና just እሱን ሁሉ ነገር ይዘህ ግን ደግሞ ለሚመጣው ትውልድ፣ ለወጣቱ ትውልድ ማስቀረት ያለብን ነገር አለ። So የወጣቱ ትውልድ ደግሞ ይህን vibe የሚፈልገው ከሆነ ወደዚህ አይነት ስራ ውስጥ ገብተህ ለአንተም ኢንዱስትሪን ገበያ ማስፋት ትችላለህ ማለት ነው። So ሙዚቃውን ሰርቼ ወደ drill ኡ ገባሁበት። Drill ኡ አሁን እንደሚታወቀው ብዙ የሚሰራበት ሰው አለ፣ ግን ደግሞ ይሄ ትልቁን ደረጃ ለመያዝ ምናምን የሞከረ ሰው ነው። So እሱን ነገር ለመያዝ ሰርቶ
ነገር ግን የመጀመሪያ የለቀቀው 11ኛ ክፍል እያለ የመጀመሪያው ስራ የተሰራው። የመጣበትን መንገድ አሁን ለምሳሌ drill ኢትዮጵያ ውስጥ ያወቀው ከቅርብ ጊዜ ወዲህ ያልተለመደ።
ያልተለመደ።
አንደኛ ትምህርት ቤት ሆነ ወደ ሙዚቃ ለመግባትም ስትል፣ ሁለተኛ ደግሞ ኢትዮጵያ ውስጥ ከነበረውም ከሙዚቃ genre ኡ አንጻር drill ብዙ ሰው ጋር ያልተለመደ ነው እና የሰው አቀባበል እንዴት ነበረ? ቤተሰብስ ጋር ምናምን ያለው ነገር እንዴት ነበረ? ምክንያቱም ገና ተማሪ ነኝ ምናምን ስላልከኝ።
አዎ፣ በቤተሰብ ጋር ማለት ማንም ሰው ወደዚህ አይነት ነገር ውስጥ እንዳልገባ ግፊት ያደረገልኝ የለም። በጣም ነው የማመሰግናቸው ሁሉንም። ማለት ሁሉም ከጎን የሆነው አላማዬን እንዳሳካ እና በትምህርቴ ጥሩ ደረጃ እንድደርስ የሚፈልጉ ቤተሰቦች ናቸው እና ከማስበው ነገር እና ከማለመው ዓላማ ሊገፉኝ አይችሉም። ማለት እነሱ ራሳቸው ከጎን ለጎን ሆነው ነው የሚያሰሩ እና በዚህ አይነት ወቅት ላይ ያጋጠሙ ብዙ ነገሮች ነበሩ። ማለትም አሁን ከቤተሰብ ጋር ብትል በጥንት ተቀባይነቱም ደግሞ በዛው ልክ ደግሞ ማለት አዲስ ነገር ይዘህ ስትወጣ መጀመሪያ ተበላሸ ተብሎ ነው የምትጀምረው። ተረዳኛ? ሁለት ሶስት አራት እያልክ ስትመጣ ነው ወደ ከፍ ወዳለ ደረጃ። ትልልቆቹ አርቲስቶች ከኋላ እያሉ የነበራቸው background የታወቀ ነው። So ቀስ በቀስ ነው አንድ step አንድ step እየተባለ የሚሄደው። አሁን ላይ ባለው ነገር ቢያንስ እንኳን maybe የምታውቋቸው ከሆነ አሉ የተለያዩ event ኦች ምናምን ምናምን ማለት ነው። Last episode ኣቸው ላይ ጋር የቀረቡት እነ ታሊን event ነው እና በእነሱ event ኦች አማካኝነት የሚመጡ የተለያዩ ወጣቶች አሉ። ወጣቶቹን ያን ነገር ወጣት ላይ ማንጸባረቅ ስለተፈለገ እዛ ጋር stage አዘጋጅተን perform እያደረግን ያን ሰው ሁሉ በሙሉ accept እንዲያደርገው ያን ነገር እንዲሁም ደግሞ ወደዛ አይነት ነገር እንዲቀላቀል ሁሉም በ generation እንዲዝናና ለማድረግ የራሳችንን ነገር ፈጥረን ወደፊት መግፋት ነው ሀሳባችን።
ግን ከመጀመሪያም እንትና አንጻር ወዶታል?
ሰው እንዴት ነበር አስተያየቱ? የተመልካቹ የ audience ኡ አመለካከት አስተያየት እንዴት ነበር?
የመጀመሪያ አልዋሽም፣ በጣም ነው የተሰደብኩበት። በጣም ማለት ነው። ማለት አሪፍ ስራ ነበር የተሰራው፣ ግን just ሰው ምናምን የጠበቀው ነገር እና እኔ የሰራሁት ነገር በቃ ከጠበኩት በጣም አነሰብኝ። ማለት ሲሰራ የሰማሁት እና የሆነ ሲወጣ በጣም ከብዶኝ ነበር እና ለ club standard አልሰጠውም።
ማለት club standard ላይ የሚከፈት አይነት ዘፈኖች ነበር እና ለራሱ just diss ነገር ነበር የመጀመሪያ ስራዬ፣ እሱን ምናምን ነገር ነበር የሰራሁት እና ይህን ያህል ተቀባይነት አላገኝም ነበር። ከዛ ሁለተኛውን ስራዬን ሰራሁት፣ አየኋትና ወደድኳት ወጣ። ከዛ በሰፊው ነው promote ያደረኩት፣ በሰፊው በየሄድኩበት ቦታ ማስከፈት። በዚህ አጋጣሚ ማመሰግነው ቫስ ላውንች አለ። ቫስ ላውንች እና ጌታ ሲል አቤል በጣም አመሰግናለሁ። ማለትም ፕሮግራሙ እዚህ እንዲደርስ፣ ማለትም ይህ ሙዚቃ ለዚህ አስተዋጽኦ እና ለዚህ ነገር እንዲደርስ ቤታቸውን ሳይከለክሉኝ ያለውን customer ሁሉ በእኔ ዘፈን እንዳዝናናና እንዲሰሙልኝ በማድረግ ትልቁን አስተዋጽኦ ሰጥቶኛል።
የት አካባቢ ናችሁ? ቫስና?
ቫስ ላውንች የሚገኘው ቦሌ መድኃኒዓለም ሚሊኒየም አዳራሽ ጀርባ አቫንቲ ሬስቶራንት አንደኛ ፎቅ ላይ ታገኙታላችሁ እና በጣም አሪፍ ቤት ነው። እዛ ሄዳችሁ recommend አደርጋችኋለሁ።
እሺ፣ እና ደግሞ እንትን ከሰራኸው አሁን አንተ ሰርቻለሁ በጣም ብለህ ታስባለህ ወይስ ይቀረኛል እንደዚህ ማድረግ ነበረብኝ ብለህ የምታስበው ምን አይነት ነገር ነበር?
No፣ እኔ በጣም ብዙ ይቀረኛል፣ በጣም ብዙ ይቀረኛል። ማለት ገና ይህን ነገር አልጀመርኩትም ያለሁት። ስለ day to day የምሰራው ስራ አይደለም። ማለት ሙዚቃውንም ብዬ art ኡን ብዬ ምናምን የምሰራው ስራ አይደለም።
እንደ side ነው ማለት
ተረዳኝ። እኔ just እዚህ ጋር ትምህርት አለ። ከዛ በኋላ ጎን ለጎን የምታደርጋቸው ነገሮች አሉ። ነገር ግን ይህ ሙዚቃ የተባለው ነገር የሆነ ኢንዱስትሪ ሊያመጣልና የሆነ የስራ ዘርፍ ሊከፍትልህ ሲል አንድነት የምትጠቀመው ነገር ነው።
ስለዚህ እንደ አንድ እርምጃ ነገር
እንደ አንድ እርምጃ ነው። ከዛ በኋላ የሚጥልን ነገር አታውቅም። ሁሉም ነገር ሞክሬያቸዋለሁ ስለ የተለያዩ ያሉትን እንደዚህ በጥበብ ዙሪያ ያሉትን ነገሮች እንዳለ ለመሞከር ሙሉ ለሙሉ ነካክቻቸዋለሁ ያለሁበትም ማለት ነው። እና ለማወቅ ነው ፍላጎት የነበረኝ። ከዛ በኋላ ለመስራት፣ ከዛ በሚያዋጣ መንገድ ደግሞ ለመቀጠል ማለት ነው። ሶስቱ ነገሮች ስላደረኩት ማወቁ ግዴታ ነው።
እና ደግሞ አሁን አንተ 11ኛ ክፍል ነበር የመጀመሪያ እንትን የለቀቀው drill፣ እና በዛን ጊዜ drill ስትለቅ ማንን አይተህ ነው ስለ ማንን አይተህ ነው ስለ የሆነ ሁሉም
አይደል አይደል?
አዎ፣ አይደል ማለት ነው። አሁን ከውጭም ከሀገር ውስጥም የሆነ እና ደግሞ ማንን አይተህ ነው ስለ ሌላ ደግሞ በዛ ሰዓት ከአንተ ጋር ዘፈን የለቀቁ የሆነ ተቀናቀኑ ብለህ የምታስባቸው እነማን ነበሩ?
አዎ፣ አይ ተቀናቃኞች ሳይሆን ስለ ኢትዮጵያ ውስጥ አሁን በጣም ብዙ driller ኦች አሉ። እንትና ነው አንደኛ፣ እንትና ነው አንደኛ ማለት አያስፈልግም። ግን በጣም ጎበዝ driller ኦች አሉ። በጣም ብዙ ማለት ነው። አቅማቸውን እያሳዩ ያሉ፣ በጣም ብዙ ነገር እየሰሩ ያሉ፣ ማለት እዚህ ዓለም ላይ አሁን በእነሱ ባሉበት way gang ነው በቃ እዛ ጋር ሌላ gang shit ለመፍጠር ነው፣ አንዱ ከአንዱ ጋር፣ አንዱ ከአንዱ ጋር ምናምን ነገሮች አሉ። እና ተረዳኝ፣ ይህ ሙዚቃ እነሱ እየተጠቀሙበት ያለው ይሄ ነው እንጂ ልጆቹም በጣም ጎበዞች ናቸው። እና ደግሞ ለእኔ ይሄ ሙዚቃ ስጀምር ከጀርባ የነበሩት መጀመሪያ እያየ ነው የጀመርኩት እነ ፖፕ ስሞክን ነበር። ከዛ ማለት እንደዚ አይነት ስራዎች መስራት ፈልግ ነበር፣ ግን ምን አይነት type እንደሆነ ዘፈኑ አላውቅም። ማለት ይሄ drill የሚባለው ነገር አላውቀውም። እድሜም ገና ነበረ እና ዝም ብሎ ሲዘፈን ዘፈኑን አውቀዋለሁ። ሁላችሁ የምታውቁት ነው ዲዮር የሚባለው ማለት ነው። እና እሱን ነበር መጀመሪያ የምሰማው። ከዛ በኋላ ምን አይነት ነገር እንዳለ ውስጥ ለውስጡ ማየት ጀመርኩ ምናምን። ከዛ በኋላ ኢትዮጵያ ውስጥ ሀ ተብሎ ተጀመረ። ከዛ እነ 20 ሜትር GCG ያሉ ብዙ ኤሞቢ እንደዚህ እያሉ በጣም ብዙ driller ኦች ሀበሻ ነው በጣም ብዙ መጡ። እና እንደሱ አይነት በጣም ብዙ driller ኦች መጡ ምናምን ነገር ውድድር ውስጥ ተገባ። ከዚያ በቃ ገበያውን ለመቆጣጠር ሁሉም በያለበት ፊና እየሰራ ነው።
አሁን ቅድም ስታወሪ ምን ብለሻል መሰለሽ? እዚህ ስራ ውስጥ ስገባ የመጀመሪያ ስራዬን ስመጣ እንዳገኘሁት እንደጠበኩት አላገኘሁትም ምናምን የሚል ነገር አውርተሃል። እዚህ ስራ ውስጥ የዚህ ያልተለመደ ኢንዱስትሪ ውስጥ፣ አዲስ እየጀመረ ያለ ኢንዱስትሪ ውስጥ ስትገባ፣ ያው እንኳን እዚህ አይደለም የሰራሁት ኢንዱስትሪዎች ውስጥም ስገባ challenge ያጋጥማል። ምን አይነት challenge ኦችን face አድርገህ ነው እየሰራህ ያለው የሚለውን ነገር ብትነግሪኝ።
ምን አይነት ነገሮች አሉ መሰለህ፣ ማለት የጊዜ ጉዳይ አለ። አንደኛ ይህን ሁሉ ነገር ስትሰራ ጊዜዎች በጣም የሚጎዳ እና የሚያሳልፍብህ ጊዜ አለ። ማለት በጣም የሚይዝብህ ሰዓቶች አሉ ምናምን ነገር፣ ከሰው ጋር እንዳትገናኝ ያደርጋል። ከብዙ ሰው ጋር እንደዚህ ነገሮች እና ካስለመድከው ባህሪ ወጣ ያለ ባህሪ ማሳየት ትችላለህ፣ ትጀምራለህ። ማለት መስራት ላለብህ ዓላማ ቀን እንቅልፍ ሌሊት እንቅልፍ አጥተህ ምናምን ነገር ነው የምትውለው። በዛው ልክ ደግሞ የሚያግዝ ሰው አለ፣ ጎን ላይ ግፋ የሚል ሰው አለ፣ ጓደኞች አሉ። ሉላ፣ አቤኔዘር፣ የአብስራ፣ ስማቸው መጥቀስ ካስፈለገ ሉላ፣ አቤኔዘር፣ የአብስራ እና በጣም ብዙ ጓደኞች አሉ። እንደዚህ ጃ ምናምን በጣም ብዙ ጓደኞች አሉ እና እነሱ ላ push ነው የሚያደርጉ ወደዛ ነገር ውስጥ፣ ማለት እንድገፋበት ነው። የፈለገ challenge ቢያጋጥሙ እነሱ ከጎን የሆነ ስራውን ለመስራት እና ወደፊት ያለው ነገር ለማራመድ ነው። ገፍቶ የሚጥል የለም፣ ማለት የሚያስቆመኝ አይነት ነገሮች የሉም። ግን ደግሞ ስራውን ለመስራት የሚያስፈልገውን ነገሮች በሙሉ ከእነሱም እርዳታ፣ ከጓደኞች እንዲሁም ደግሞ ከማውቃቸው በዙሪያ ካሉ ሰዎች challenge ኦቹን ለማለፍ ሁላችንም በህብረት እየሰሩ ወደ ለውጥ ነው ማለት ነው።
ምንድን ነው መሰለሽ፣ ያው የኛ audience አብዛኛው የ high school ተማሪ እንደመሆኑ መጠን ሄርሞን high school ላይ ያለ ምን ይመስል ነበር? ምን አይነት ተማሪ ነበረ?
ቆንጆ ጥያቄ፣ ደስ ይላል። High school ላይ ያለ ማለት መካኒሳ ደብረ ገነት ቅዱስ ሚካኤል ትምህርት ቤት የተማርኩት።
High school ነው።
አዎ። ከዛ 9 10 ተማርኩ። ከዛ 11ኛ ክፍልን ጨርሼ ነበረ። ሙሉ life ነው ነገር እና high school ላይ በነበረበት time መካኒሳ ደብረ ገነት ቅዱስ ሚካኤል ትምህርት ቤቱንም ተማሪዎቹንም መምህራኖቹንም በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው። ማለት ትምህርት ቤትም ድረስ ግፊት የሚደረግብኝ ልጅ ነበርኩ። ማለት stage ኦች ላይ ስወጣ እኔ ነበርኩ፣ መድረክ ላይ የምቆጣጠረው እኔ ነበርኩ። የሆነ ነገር ለመስራትም በቃ ያለውን ነገር በሙሉ እኔ ነበርኩ የምሰራው። እዛ ጋር ተፍ ተፍ ለማለት፣ ወደ ውስጥ ለመግባት፣ ወደ ስራው ዓለም ለመግባት ምናምን እዛ እየተማርኩ ምናምን ነገር የሆነ የስራው አጋጣሚዎች መጡልን። ዘጠነኛው ሺህ፣ ባላገሩ አይደል ምናምን እነዚህ ስራዎች መጡልን ምናምን ነገር። እና high school እያለሁ የሰሯቸው ነገሮች በጣም አስቸጋሪ ልጅ ነበርኩ። ማለት አዩ የመጨረሻ ማርያምን የመጨረሻ አስቸጋሪ ነበርኩ።
አስቸጋሪ ተማሪ ነበር ከ high school እያለ?
በጣም የመጨረሻ።
በድብድብ ወይስ በረብሻ?
አረ ያልገባሁበት ነገር የለም። ያልገባሁበት ስለ አይነት አለ እና የእኔ የተለየ ነበረ። ቀን ከቀን ቤተሰብ እንደተጠራ ነው። ቀን ከቀን የሆነ ችግር እንዳጋጠመ ነው። ቀን ከቀን የሆነ ነገር እንደተፈጠረ ነው። በቃ ስለ life ለማየት ስለሆነ ተማሪዎችም በቃ ህብረት አለው ምናምን ነገር፣ በቃ ሁሉም በመወዳጀት ምናምን ስለሆነ በቃ ትምህርት ቤቱን መበጥበጥ ነበር ሀሳባችን በዛ time። እና ትምህርት ቤት እረፍት አልነበሩም። በጣም ብዙ ጓደኞች ነበሩኝ። በቃ የሆነ life ስለ በጣም ደስ የሚል ጊዜዎች ነበር ያሳለፍነው። በጣም ደስ የሚሉ ጊዜያቶች ከተማሪዎች ጋር አብሮ በመስራት፣ ማለት ብዙ ተንኮሎች አሉ ምናምን ነገር፣ ብቻ የኛ የተለየ ነበር።
ቪዲዮዎች ምናምን አክብራችሁ ነበር?
አዎ፣ በጣም ብዙ። ኧረ ከዴ የባሰ ስለ ብዙ ዓመት፣ ረጅም ዓመት አብረን ተምረናል ከተማሪዎች ጋር። እና ያለው vibe ኡ ስለ መተሳሰብ ነው ያለው፣ እርዳታ ስራዎችን መስራት ነው። እና በዛ ምክንያት በቃ ተማሪዎች ጋር መተሳሰብ ነው። የበጎ አድራጎቶችን እንሰራለን። እንዲሁም ደግሞ 12 ላይ ያለው የትምህርት ቤቱ ፕሬዚዳንት ነበርኩ ምናምን ነገር፣ ብዙ ስራዎች አሉ በዛ መሀል ምናምን፣ እነሱ ላታልፏል።
የትምህርት
አይ እኔ እንደዚህ አይነት ስራ ውስጥ አልሰራሁም። ማለት የቤተ ክርስቲያን ትምህርት ቤት ነው። እንደዚህ አልተዋጽኦም። የቤተ ክርስቲያን ትምህርት ቤት ነው።
ግን እኔ አሁን በጣም የሚገርመኝን ነገር ልንገርህ ስላንተ ማለት ነው።
እሺ።
አሁን ቅድም እንደተባለው music ላይ አለ፣ እንደገና event ኦች ላይ አለ፣
Event
ክለብ promote ታደርጋለህ።
ክለብ promotion ላይ አለ፣ እንደገና ደግሞ አይተናሃል ፊልሞች ላይ፣ ዘጠነኛው ሺህ ላይ ምናምን አይተናሃል። እና የምር አሁን እኔ አሁን የምር ይገርመኛል። ግን እንዴት ነው፣ ምን ላነሳ ነበር?
እኔ እቀጥላለሁ። እንዴት ነው አብረህ የምታስኬዳቸው ነገሮች በሙሉ? በዚህ በኩል ተማሪ ነህ።
ሰራቸው ነው ይባላል።
እንዴት ነው የሰራቸው ኤርሚ?
እሺ፣ ግን እሱ አልነበረም። እሺ፣ ቀጥል።
እና ወደ ፊልሙ ዓለም ምናምን የገባሁት ከዚህ በፊት ትወናዎችን በትምህርት ቤት ሰራ ነበረ። ቀበሌዎችን ትምህርት ቤት ወክዬ ወረዳ ሄደን ነበረ እና ውድድሮች ምናምን ነገር ስለነበሩ የዛን time ኦች ላይ ለትምህርት ቤቱ በትወናና በተለያዩ በ mini media በነበሩት እና በሳይንስና ፈጠራ ለትምህርት ቤቱ ዋንጫ ይዤ የገባሁበት ጊዜዎች ነበሩ። እና talent ኡ ሊኖረኝ ይችላል ምናልባት ልሞክር ብዬ ነበር የገባሁት። ትንሽ ከገፋሁበት በኋላ አየሮቹም እየቀዘቀዘ የፊልም ኢንዱስትሪውም እየወረደ መምጣት ሲጀምር በቃ ወደ ሙዚቃው በሞክር ይሻላል ተብዬ አዲስ ስልትን ለማምጣት እየሞከርኩ ያለሁት።
Opportunity ዎች ውስጥ አሁን እንዴት መጡ? አሁን የዘጠነኛው ሺህ ምናምንም ቅድምም የነገርከን ላይ opportunity
አብዛኞቹ ጓደኞቼ ማለት ቲክቶክ የምታውቋቸው ምናምን ጓደኞች አሉኝ፣ እንደዚህ በደንብ ከጀርባ ያሉ ሰዎች አሉ እና በደንብ የማውቃቸው ጓደኞቼ ምናምን ነገር አሉ። እና በእነሱ ነው ማለት እዛ ጋር አንድ ስራ ላይ ስትገናኙ አብረህ ስትውል ምናምን ያለው ነገር አለ። ማለት አንዱ አብረህ ስትሰራ ነገ ደግሞ እነሱም አብረው እንዲሰሩ የምታደርግበት method አለ። እናንተም ከእነሱ ጋር አብረህ እንድትሰራ የሚያደርጉበት method አለ። እና በቃ እንደዚህ ካለ ምናምን በሚል እየተወራ ነበረ። አጋጣሚዎች ላይ ነው በቃ ወደዚህ ስራ ውስጥ ለምን አገባም በሚል እኔም ፍላጎቱ ስለነበረኝ ድንገት በተነሳ ወሬ ጀመርኩት። ከዛ በኋላ ወደዛ መቀጠል ይጀመር መቀጠል።
High school ላይ ስንሆን አብዛኞቻችን ጓደኝነት ምናምን አሁን እንዳልኩ ብዙ ጓደኛ ነበር። አብዛኛው ጓደኛ ደግሞ high school ላይ ስትሆን ምንድነው fake ነው። እውነቱን ስናወራ fake ናችሁ።
ኧረ በል እኔ ጋር ያስኬድ፣ ይቅርታ አድርግልኝ።
እና እና okay፣ ከ high school ጀምሮ የነበረ ጓደኛ እስካሁን አሉ ነው እያልሽኝ የነበረው?
ኧረ እኔ ማለት ስለ ለመጥቀስ አሁን ይከብዳል። ማርያምን ነው።
አይ፣ ለመጥቀስ ሳይሆን ጓደኛ ስትሆን አብሮ የማይቀጥሉ ጓደኝነቶች አሉ።
አዎ።
እንዴት ነው አሁን አንድ ላይ ስራ ላይ ምናምን አብረህ የምትሰራቸው ጓደኝነቶች ምናምን እንዴት ነው ከጓደኞች ጋር ያለ relation ምናምን ምን ይመስላል?
ከጓደኞች ጋር ያለኝ relation በጣም የጠበቀ ነው ማለት ከምታስቡት እና ከምትገምቱት በላይ ማለት ነው። እስቲ ለምንም ነገር ተለያይተን ማናውቅ ልጆች ነን እና just የነበረን ጓደኝነት ከልጅነታችን ጀምሮም እስካሁንም የዘለቀ አለ። አሁንም ተዋውቀን ደግሞ በጣም best የሆኑ ጓደኞች አሉ። ማለት ከወንድም በላይ ከቤተሰብ በላይ የሚያስቡልህ፣ ከምንም ሰው በላይ ከጎኞቼ ካሉት በላይ ለእኔ የሚያስቡልኝ እና በቃ እርስ በርስ ተጋግዘን ብዙ የሄድንባቸው ጓደኞቼ ናሉት። እና just እኛን ያሰባስበን ማለት እዚህ ጋር መናገር የምፈልገው ነገር ገንዘብ አይደለም የሚያገናኘን ወይ ደግሞ ስራ አይደለም የሚያገናኘን። አብዛኞቻችን ያለፍንበት ህይወት አለ ማለት በልጅነታችን በሰንበት ትምህርት ቤት በቤተክርስቲያን ያደግነው እና እሱ ነገሮች ስላሉ በዛም የተዋወቅነው አለ፣ ትምህርት ያስተዋወቀን አለ። እና ቅርብ ጊዜ ከተዋወቁን ጓደኞቻችን ራሱ የረጅም ዓመት እስኪመስል ድረስ አብሮ ብዙ ስራዎችን እስከ መስራት አብሮ ስንት ነገሮችን እስከ ማድረግ ድረስ ነው የደረስነው። እና ማለት እኔ ጋር ጓደኛ አያያዜ በጣም አሪፍ ነው።
እሺ፣ ስለ መጀመሪያ ስራ እያነሳናቸው የነበሩት ስራዎች አሉ። አሁን ለምሳሌ promotion ኦቹ ምናምን social media ላይ promotion ስለምትሰራው ምናምን የትኛውን አብልጠህ ትወዳለህ? አሁን ካሉት side hustle ከምታደርግባቸው ውስጥ?
Side ከምሰራቸው ውስጥ event ኦች አሉ፣ በጣም ትልልቅ ስራዎች አሉ እና just ማስታወቂያዎችም አሉ። የብዙ event ኦች ማስታወቂያዎች አሉ። እነሱ ከነ performance ኡ እየተቀበሉ የመስራት ሂደት ምናምን እነሱን ነገሮች እንሰራለን። ጎን ለጎን ደግሞ ያው የ event ኦችን organize አድርገን አንድ ላይ ሰው አሪፍ vibe ኖሮት አሪፍ ጊዜ moment አሪፍ moment የሚያሳልፍበት አይነት ነገሮች create ለማድረግ እንሞክራለን። እና የበለጠ ግን ለእኔ ቦታ ያለው እና የሚያስደስተኝ ነገር just event ኦችን አዘጋጅቶ ሰውን በስራ ማስደሰት ደስ ይላል። ለእኔ ቦታ ያለው እሱ
Event ኦች
event ማዘጋጀት ማለት ነው።
የባለፈው ከዚህ በፊትም ጠይቀነው ነበር። ብዙ ሰዎች event organize ከውጭ ሲያዩት ሲሰሙት ምናምን ነገር ብር የሚዛጋበት ነው የሚመስላቸው እና ብዙ ብር የሚገኝ ምናምን የሚመስላቸው ሰዎች አሉ። የምር ግን event organize መሆን እንደዛ ያስገኛል?
ማለት ምንም ነገር ስራ ላይ ከሰራበት normal ነገር ስለሚመጣ ነገር ነው። እና ይሄ የ event organizer ኡ በጣም ብዙ connection የሚፈልግና በእድሜ ካቻ ጋር በጣም ብዙ ሰው የምታውቅ አይነት ነገር ከሆነ ይሄ የ event organizer ስራ በጣም ቀላል የሚባል አይነት ስራ ነው። ማለት በደንብ ማሰብና ከጀርባ ሆነህ የምታስተካክላቸው ነገሮች ናቸው የሚወስኑት። So እዚህ ጋር እኔ በምሰራበት ጊዜ ምንም እንደዚህ እክልም የለውም እና event ኦቹም ከፍ ያሉልኝ እንዲሁም የጀርባ ያለው የሚሰራውን ስራ በደንብ ነው የምሰራበት። እና just ትርፋማነት ለመሆን በደንብ ወጥሮ መስራት ነው የሚያስፈልግ። በደንብ የምትሰራበት ከሆነ፣ ማስታወቂያዎችን የምትሰራ ከሆነ፣ ያለውን ነገር ተደራሽነቱን ሰው ጋር እንዲደርስ የምታደርጋቸውን ነገሮች ማለት እንደምታዘጋጅበት ቦታና ሁኔታ ይለያያል። ተረዳኝ። ማለት ትልልቅ event ኦች ላይ ማለትም እንደዚህ እና ትልልቅ event ኦች አሉ እንደዚህ እንደ ኮንሰርት አይነት የሚመስሉ ምናምን ትልልቅ event ኦች የ reggae music፣ Afrobeat፣ amapiano ምናምን የሚባሉት ማለት ነው። እና ለእነሱ አይነት የምታመጣጥነውን ሰው በምን አይነት ሰው በኩል አገኘዋለሁ የሚለውን ነገር እሱን connection ከያዝክበት በጣም ቀላል ነገር ነው። ማለት የሰውን ፍላጎትና የሰውን ያለውን interest ካየው በኋላ ነገሮቹን ላይ ቀለዋል ብዬ ነው የማስበው። በዚህ አይነት መንገድ ከሆነ ይሰራበታል።
Okay። እና እስቲ አሁን ይሄ ሁሉ ብዙ ከሰራቸው ስራዎች እንደው ባልሰራው ውይ ለምን ሰራሁት የምትለው ስራ ምንድን ነው?
በየትኛውም
በየትኛውም ስራ ከየትኛው ውስጥ?
እስካሁን ከሰራቸው ውስጥ
ዛሬ የለም።
ባልሰራሁት የምትሰራው ስራ የለም?
አዎ፣ እኔ ምንም ነገር እንዲቆጨኝና እንዲያልፍ ስለማልፈልግ ሁሉንም ነው የምሰራው። ምንም እንዲቆጨኝ አልፈልግም በኋላ።
Okay።
እስካሁን በመጣህባቸው መንገዶች እስካሁን ከሰራሃቸው እንትኖች ውስጥ ከሰው ጋር እስከሰራህ ድረስ አለመግባባቶች ይፈጠራሉ። አለመግባባቶች እንዴት ነው የምፈታቸው? የመሆን የሚፈታው እንዴት ነው ስራ ላይ?
መጀመሪያ እንዳልኩ ማለት ምንም አይነት አለመግባባት ቢመጣ በንግግር የምትጨርሰው ነገር ነው። ማለት ነገ ከዚህ ሰው ጋር ብዙ ስራዎችን ልትሰራ ትችላለህ። የምትገጣጠምበትና የምትለያይበትን ቦታ አታውቀውም። So ለእኔ እነዛ ሰዎች ወይ ደግሞ እዛ አለመግባባት ውስጥ የገባናቸው ሰዎች ለእኔ ምን ያህል interest ማን ነው ለእኔ ምን ያህል አስፈላጊ እንደሆኑ እኔ የማውቀው። ተረዳኝ። ለእኔ ምን ያህል አስፈላጊ ባይሆኑም እዛ ጋር አብሬያቸው ልሰራ አልችልም። So እንደዚህ አይነት ሰዎችን የፈለገ አለመግባባት ቢፈጠር ወይ ይቅርታ ብለህ አንተ ዝቅም ብለህ ቢሆን ማለት ለሚያስፈልግ ነገሮች ብለህ እሱን ነገር ሰርተህ አለመግባባቶችን በንግግር መፍታት፣ ከዚህ ወደ ተሻለ ስራ መግባት ማለት ነው።
Okay። እና እስቲ አሁን ትንሽ ወደ እንትን እናስገባውና ወደ quote ነክ ነገር እናስገባውና አሁን እያንዳንዳችን የሆነ የምንመራበት quote ም ይሁን የሆነ መርህ አለ። ለምሳሌ አንዳንድ ሰው ዛሬ መደሰት ሊሆን ይችላል። ዛሬ ከተደሰትኩኝ ስለ ነገው ግድ አይሰጠኝም የሚል quote ሊኖረው ይችላል። ሄርሞን የሚመራበት የህይወቱ quote ወይም መርህ ምንድን ነው?
ነበር እኮ ረሱት። ማርያም።
ስራ እስካሁን ከሰራቸው ስራዎች፣ ሄርሞን ከሰራቸው ስራዎች ትልቅ ገንዘብ ያገኘበት ስራ ምንድን ነው? ወይም ምን ያክል አግኝቶ ያውቃል?
ምን ያክል የሚለው እዚህ ጋር መናገሩ ጥሩ አይደለም።
እሺ፣ በየትኛው ዘርፍ?
በየትኛው ዘርፍ?
ዘርፍ ጥሩ የምትለውን ነገር አግኝተሃል?
ጥሩ የምለው በ event ኦች የምሰራቸው ስራዎች ናቸው። ማለት እዛ ጋር የሚፈጅብህ ነገሮች አሉ ምናምን፣ የምታወጣቸው ወጪዎች አሉ። ግን እነሱን cover አድርገህ የተሻለ ሰው አምጥተህ ለአንተም የተሻለውን ነገር ለማግኘት የ event ስራዎቹ ለእኔ በጣም አዋጭ ነበር። ከዚህ በፊት ያዘጋጀሁት በሱፕሪም Events እና የተዘጋጀ ፕሮግራም ነበር፣ event ነበር እና እዛ ላይ ወደ 400 ሰው መጥቷል እና 400 ትኬት ተሸጦ የተወሰነም ሰው የተመለሰ አለ ምናምን። በጣም ማለት ከተጠበቀው በላይ ነበር የተሰራው። እንደዛ ተብሎ አልጠበቀም ነበር። ከተጠበቀው በላይ ነው የተሰራው። እሱ ነው የኔ ትልቁ ስራ።
እኛ በቅርብ ስለምናውቅህም drill ላይ አሁን አዲስ ስራ ይዘህ እየመጣ ነው።
አዎ።
ስለሱ ስራ ትንሽ ነገር።
Drill ላይ አሁን በአዲስ ስራ ልመለስ ነው። እንደሰማችሁት ከሆነ አሁን drill ላይ በአዲስ ስራ ተመልሻለሁ። አሁን ሌላ እየሰራሁት ያሉት አለ። ማለትም ከዚህ በፊት የምታውቁት ነው driller ከጂሲጂ አምስሞክ እና ከእሱ ጋር አንድ track ሰርተናል። Sound ኡ audio mixing mastering የኤሚኔምስ ሚኪ እሱ ጨርሶታል። እሱን አመሰግናለሁ በጣም። እንዲሁም ደግሞ ከሱ የበለጠም ደግሞ የሰሩልኝ ያገዙኝ ከጎን የነበሩ ሰዎች አሉ እና እነሱም ይሄ ሙዚቃ እንድሰራ አግዘውኛል። ስለዚህ ሙዚቃው ከአምስሞ ጋር ነው የምወጣው እና ርዕሱም ገና አልወጣለትም፣ ግን ሙዚቃው አልቋል።
ግን በቅርብ ይለቀቃል።
አዎ።
እስከ መቼ እንጠብቅ?
የተወሰነ
ለምን ታቆመናለህ?
አይ አትጠብቅ አይወጣም፣ አትጠብቅ አይወጣም። እንዲህ አይ በደንብ ይሰራበትና ማለት ትንሽ እንስራበትና ይወጣል ብዬ አስባለሁ።
ግን ብቻ በቅርብ ይለቀቃል።
ስለዚህ አዲስ ስራ በ collab ነው።
አዎ።
ስለዚህ በ collab እንጠብቅ ማለት ነው።
Collab።
አዲስ ስራ በ collab የወጣ ጊዜ ደግሞ ድግት ተመልሼ እንግዳችሁ እንደምሆን አልጠራጠርም።
አዎ።
ግን አሁን እዚህ ጋር የቅድሙን የ drill ኡን ልጠይቅህ።
እሺ።
አሁን ብዙ ሰው ውዝግብግብ የሚያደርግ ነገር ነው ብዬ አስባለሁ። አሁን እኔ አይምሮ ውስጥም ጥያቄ እንደውም የሆነ ቀን ጠይቄያለሁ። አሁን ለምሳሌ drill እና ምንድን ነው
ራፕ፣ hip hop።
ራፕ፣ Hip hop ብቻ ራፕ የሆነ ብዙ ሰው ጋር ይምታታል ምናምን ምናምን አይነት ነገር።
አዎ፣ በጣም ልዩነት አላቸው።
Drill ምንድን ነው?
ማለት የ type እንትን ነው፣ የ beat type ኦቹ ናቸው። ማለት የቃላት አወሳሰዱ ወይ ደግሞ ቃላት አጣጣሉ ምናምን ነገር አለ። Beat ኦቹ ላይ ያላቸው ነገሮች drill ሲሆን የሚጨመር beat አለ፣ ምት ማለት ነው። Hip hop ሲሆን የምትቀነስ beat አለች ምት ተረዳኝ። እና drill እና በእሱ አይነት ነገር ነው። ግን ደግሞ ማስተላለፍ የሚፈልገው አሁን ላይ እየተወሰደ ያለው drill በማንኛውም አይነት ስራ ልትሰራው ትችላለህ። ማለት በማንኛውም አይነት ስራ ስለምንም አይነት ርዕስ አውርተህ ልትሰራው ትችላለህ። ግን ሀገራችን ውስጥ እየተሰራ ያለው በቃ ጀማ gang ምናምን አይነት ስራዎች ብቻ ነው እየተሰሩ ያሉት እና drill ን ለብዙ purpose መጠቀም ይቻላል። ማለት ትዝታዎቹንም ሁላ መስራት ይቻልበታል። እየሰሩ አሉ ከዚህ በፊት የምናውቃቸው እና እንደዛ የድሮ የድሮ ነገሮች ራሱ በ drill ማምጣት ይቻላል። ግን አሁን ላይ እየተሰራ ያለው ነገር ያ ከፍተኛ ያለው የውጭውን አይነት vibe ለማስያዝ ስለሆነ ነው።
እኔም አሁን አነሳው እጠይቃለሁ ብዬ ነበር። ልክ የሆነ drill ን ስናነሳው ቀጥታ አምጥተው የሆነ የመኮረጅ ነገር እና ደግሞ የሁሉም አይነት ማለት ይቻላል የሆነ አንድ አይነት የሆነ drill የሆነ የ gang ኡ ምናምን ምናምን አይነት ይዘት ያለው ማለት ነው።
አዎ
አስጨንቅ style።
እና እውነቴን ነው ስልህ አሁን ለምሳሌ እንዳልከው ነው፣ በትዝታም ሊሆን ይችላል፣ ለፍቅርም ሊሆን ይችላል አይደል?
አዎ አዎ።
ልክ እንደዛ ሊሆን ይችላል። ግን አሁን አብዛኞቹ የሆኑበት ምክንያት የሆነ ፈርሜብህ ምናምን ምናምን አይነት ጭዌ ነው እና መጥፎ ነው ማለት አይደለም፣ መጥፎ ነው ማለት አይደለም፣ ግን
እዚህ ጋር መነካካቱ ጥሩ አይደለም።
ጥሩ አይደለም፣ መጥፎ ነው ማለት አይደለም። እኔ ነኝ ያልኩት፣ ሄርሞን አላለም። ግን መጥፎ ነው ማለት ሳይሆን የሆነ ልክ በእንደዛም አይነት ቢሰራ እኔ ልክ እንዳንድ audience ባይ ነኝ።
አዎ ምን አለ መሰለህ እንደ ሀገር ውስጥ ውድድርና እንደ ውጭ ውድድር ይለያያል። ማለት ይሄ ስራ እየሰሩት ያሉት ነገር መጥፎ ነው ማለት አይደለም። በጣም አሪፍ ስራ ነው፣ የሚበረታታ ስራ ነው።
እኔም መጥፎ ነው ማለት አይደለም።
ማንም ካልሰራው በላይ እየሰሩበት ነው ያሉት፣ ማለት አቅማቸውን እያሳዩ ነው ያሉት እነዚህ ሰዎች። እና just ምን አለ መሰለክ በሚሰራበት time ላይ እነሱ drill ን ባመጡ time ሀገር ውስጥ ያለው እርስ በርስ ያለው ፉክክር ሳይሆን ማለት ነው ከውጭ ጋር ፉክክር እየመጣ ይመጣል። አሁን ወደ አፍሪካ ሀገሮች ላይ drill በጣም እየተስፋፋ ያለበት time ነው እና አንድ ሀገር ከአንድ ሀገር ጋር ራሱ በ drill song ራሱ ተረዳኝ diss አለ፣ የማን ስራ ይበልጣል ምናምን የሚባለው ነገር አለ። ተረዳኝ። አሁን ቢልቦርድ እንደሚባለው የሙዚቃ ሰንጠረዥ ላይ እንዳሉት ቢልቦርድ ነው ሆሊውድ እንደሚባለው የፊልም ሰንጠረዥ እንዳለው እንደዚህ ደግሞ አፍሪካ ውስጥ የምትወዳደረው አለ፣ ሀገሪቷ ውስጥ የምትወዳደረው አለ። ተረዳኝ። እንደዚህ ትንሽ አነስ አነስ እያሉም አሉ። So ለዛ ውድድር ከውጮቹ ጋር ለመወዳደር ማለት የራሳችንን ባህል ይዘን ብንመጣ ለእነሱ ላይረዱ ይችላል። ተረዳኝ። በእነሱ አይነት መንገድ ሆነ ቃላቶችን አስተካክለን እንዲሁም ደግሞ አሪፍ ስራ ሰርተ ከውጩ ጋር ተወዳዳሪ ለመሆን ይሄ የውጭውን አይነት style ማራመዱ normal ነው ብዬ ነው የማስበው።
ግን አሁን ሄርሞን drill ኢትዮጵያ ላይ አሁን ምን ያህል አሪፍ ነው በቃ ተሰርቷል ብለህ ታስባለህ ወይስ ገና ይቀረዋል ብለህ ታስባለህ ወይስ እንዴት ነው?
No፣ ይቀረዋል ሳይሆን በጣም እየተሰራ ያለበት time በጣም እየተሰራ ነው ማለት በማይጠበቅ ሰዓት ሁሉም ሰው ከጀርባ ይሄን ስልት ለመደገፍ ሁሉም ሰው ነው የተነሳው። ማለት ቀለል ብሎት ሰውም እየሰራ ያለው ነገር ይሄን ነው። ወደ ሙዚቃው ዓለም ለመግባት ቀለል የምትለውም ስራ ይሄ ነው። ተረዳኝ። ወደ ሙዚቃ ኢንዱስትሪ ማለት ነው። ሌሎቹን ከመስራት ይችኛዋ የምትሰራት ለአንተ value አላት። በዛ መንገድ በቃ ኢንዱስትሪው በጣም እየተስፋፋ ነው ያለው። ተፈላጊነቱም እየጨመረ ነው ያለው። ብዙ ሰው ቲክቶክ ላይም እንዳየው ነው በጣም trend ሆኗል drill የተባለ song በሙሉ። አሁን ታዋቂ ታዋቂ ሰዎችም እየመጡ ነው በሱ ላይ እና ከተሞች ላይ ራሱ ተጽዕኖ እስከ ማድረግ ድረስ ደርሷል። So ይሄ drill የተባለ ነገር አሁን ለኢትዮጵያ የወጣቱን ክፍል በትንሹም ቢሆን እየያዘ ያለው ነገር እሱ ነው።
አሁን ብዙ ጊዜ ውዝግቡን እዚህ ለጥያቄ ለማንሳት ምናምን ሳይሆን የሆነ እኔ ነኝ የጀመርኩት፣ እኔ ነኝ የጀመርኩት ምናምን የሚባል እንትን አለ ምናምን እኮ ለማንሳት እሱን ሳይሆን ግን ሄርሞን እንደው እዚህ ዘርፍ ላይ እንዳለበትም መጠን የሆነ የምትወደው በቃ እኔ best በቃ performance ሲያደርግ ሲዘፍን ምናምን ለእኔ
እሱም እባክህ
የምታደንቀው በቃ Performer?
best ነው የምትለው ሰው አለ?
ኢትዮጵያ ውስጥ ካሉት በጣም ብዙ ነው ያሉት ማለት አሉ አቅም ያላቸው ልጆች በጣም ብዙ አሉ። ማለት አንዱን ከአንዱ መነጠሉ በጣም ከባድ ነገር ነው። ግን ደግሞ ስለ drill ን እና trap ን የሰሩ ሁለት ልጆች አሉ በጣም ጎበዞች። Perform ሳይሆን አንደኛው ልጅ ኤቢ ነው፣ በጣም ጎበዝ ልጅ ነው። ሁለተኛ ደግሞ አምስሞክ፣ ለእኔ እስካሁን ካየሁት አምስሞክ በጣም ጎበዝ ነው። በጣም ማለት ከዚህ በፊትም አብሬው ስለሰራውም ነው የማውቀው።
እስቲ አሁን በዚህ በመጨረሻ ማመስገን የምትፈልጋቸው ሰዎች፣ ሄርሞን ላይ አስተዋጽኦ ያደረጉ ሰዎች የምትላቸውን ብታመሰግን።
አሁን ልታጠል ከቁም ነገር ስለ ማንን ትተህ ማንን ትተዋለህ ነው።
አጠቃላችሁ ስም ሳትጠራ ወይም
አጠቃላይ ስም አትጥራ
ስም ስጠራ ወይም ደፈን አድርጋቸው።
እሺ፣ በመጀመሪያ እግዚአብሔርን አመሰግናለሁ ለዚህ ደረጃ ስላደረሰኝ። ማለት ብዙም ባልንቀሳቀስ አሁን ላለሁበት ነገር አንድ እርምጃ መራመዴ እግዚአብሔር ነው እና በመጀመሪያ እሱን አመሰግናለሁ። ከእሱ በታች ደግሞ ቤተሰቦቼ እናቴን አባቴን በጣም ነው የማመሰግነው ከጎኔ ለሚደግፉኝ፣ እንዲሁም ደግሞ ጓደኞች አሉ፣ ወንድሞች አሉ በጣም በውስጤ value ያላቸው እና እኔን ከመደገፍ የማይመለሱ በጣም ጎበዝ እና አሪፍ አሪፍ ጓደኞች አሉኝ፣ በጣም የማመሰግናቸው። እንዲሁም ደግሞ ከተቋማት ደግሞ በመጀመሪያ እዚህ ደረጃ ድረስ ማስታወቂያ ስራውን የሰራልኝ፣ ከዚህ በተጨማሪ ደግሞ ከተቋማት በጣም ማመስገን የምፈልገው ቫስ ላውንች፣ ቫሊዩ አዲስ ሰርቪስ፣ ቫስ ላውንች ጌታ ሲል በጣም ነው የማመሰግነው። እንዲሁም ደግሞ ዲጄ አቤል በጣም ነው የማመሰግነው። እንዲሁም ደግሞ እዛ ውስጥ ያሉት በጣም ብዙ የሙዚቃ አካላት ውስጥ የሚሰሩት ልጆች አሉ። እንዲሁም ደግሞ እዛ ውስጥ አብረውኝ የሆኑ ጓደኞቼ ለዚህ ነገር እንድገፋ እንዲሁም ደግሞ ሙዚቃውን ለሰው share በማድረግ ያገዙኝ በጣም ብዙ ጓደኞች አሉኝ እዛ ውስጥ የማውቃቸው። እንዲሁም ደግሞ በጠቅላላ አብዛኞቹ ጓደኞች አሉ እና እነሱን በጣም ላመሰግን እፈልጋለሁ። እንዲሁም ደግሞ የመጀመሪያ ስራዬን አሪፍ እንዲሆን ላደረገልኝ ለጓደኞቼ፣ እንዲሁም ደግሞ ግጥሞችን ዜማዎችን እንድሰራ ለሚያደርጉልኝ ጓደኞቼ፣ እንዲሁም ደግሞ ለሚኪ ኤሜኔምስ ፕሮዲሰሬ ነው፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እና ደግሞ ስቲቭ ኤዋይ ስቱዲዮ በጣም ነው የማመሰግናችሁ። በጣም talented ልጆች ናቸው። በጣም ጎበዞች ልጆች ናቸው። ማለት ከእነሱ ጋር ብዙ ስራዎች እንሰራለሁ ብዬ አስባለሁ እና ለእኔ በጣም push እያደረጉኝ ያሉት እነሱ ናቸው። ምንም ነገር ሳልቸገር አብሬያቸው እንድሰራ እያደረጉኝ ያሉት እነሱ ናቸው። እና የቀረው በጣም ብዙ ሰዎች አሉ። ስማቸውን ያልጠቀስኩ ይቅርታ። በጣም ነው።
እሺ፣ እኛም በመጨረሻ ይህንን ቪዲዮ ስላያችሁልን እናመሰግናለን።
ሄርሞን ግን subscribe አድርጋል?
Subscribe አድርገሃል?
እኔ ያው ማርያምን check አድርግ።
እስቲ ያሳየን።
አዎ፣ ኢንስታግራማችን notice አድርገው።
ኧረ ነው አለ እንዴ።
በቃ ቁረጡ። እኔ እኮ ነኝ ያስደረግኩት። ያቢጻር
ኧረ አይደለም፣ እሱ አይደለም። አድርገሽዋል። ፊት ለፊት for you page ላይ መጥቷል። ተመለስ ተመለስ ነው እስኪ።
አርጎላል።
አርጓል። እናንተ ጋር አላደርጋችሁም። የሚገርም ነው። እናንተ ሳታደርጉ ብቻ ይህንን channel like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ
በቀጣይ ቪዲዮ ውስጥ ከምንገናኝ ከማለቱ በፊት ይህም ቪዲዮ ዛሬ የቀረበላችሁ በኖኒ ፕሮዳክሽን እንዲሁም በኖኒም እና
በስሜኖ ፕሮዳክሽን።
በስሜኖ ፕሮዳክሽን፣ በኖኒም እና በደስታችን ሄርሞን ነው። በሌላ episode እስከምንገናኝ ሄርሞንንም ሌላ ስራ ሰርቶ ትልቅ ደረጃ ደርሶ እዚሁ ፕሮግራም ላይ እንደምንገናኝ ተስፋ እናደርጋለን። በሌላ episode እስከምንገናኝ መልካም
ቻው ቻው። ኧረ ስለ እኔም ብታስገባኝ ደስ ይለኝ ነበር።